ሰላም ጤና ይስጥልን ውድና የተከበራችሁ የዝግጅታችን ተከታታዮች እንደምን ሰነበታችሁ? የኢፌዴሪ ኤምባሲ ሪያድ ወቅታዊ መረጃዎችን ይዘን ቀርበናል። እንድትከታተሉን በአክብሮት እንጋብዛለን። አብራችሁን ቆዩ። ክቡር አምባሳደር ሌንጮ ባቲ ከሳውዲ አረቢያ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮችና የቆንስላ ጉዳዮች ሚኒስቴር ዴኤታዎች ጋር ውይይት አደረጉ። በሳውዲ አረቢያ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ክቡር ሌንጮ ባቲ June 13 ቀን 2021 ዓ.ም በሳውዲ አረቢያ የውጭ ጉዳይ ሚኒስቴር ከአፍሪካ ጉዳዮች ሚኒስቴር ዴኤታ ክቡር አምባሳደር አህመድ ቀጣንና በሳውዲ አረቢያ የውጭ ጉዳይ ሚኒስቴር ከቆንስላ ጉዳዮች ሚኒስቴር ዴኤታ ክቡር አምባሳደር ተሚም አልዶሰሪ ጋር በሁለቱ ወዳጅ ሀገራት የሁለትዮሽ ዲፕሎማሲያዊ ግንኙነትና በሌሎች የጋራ ቀጠናዊ ጉዳዮች እንዲሁም ሳውዲ አረቢያ በሚኖሩ ኢትዮጵያውያን ዜጎች ዙሪያ ውይይት አድርገዋል። ከዚህም ጋር በተያያዘ በእስር ቤት ያሉ ኢትዮጵያውያን ዜጎች ጉዳይ፣ የመኖሪያ ፈቃድ የተቃጠለባቸውና በተለያዩ ምክንያቶች ሕጋዊ ባልሆነ መንገድ ሳውዲ አረቢያ ሲኖሩ የቆዩ ዜጎች በፈቃዳቸው ያለምንም ገንዘብ መቀጮና እስራት በፍላጎታቸው ወደ አገር በሚመለሱበት አግባብ፣ ሰሞኑን እየተደረገ ባለው የፖሊስ አፈሳ እንዲሁም የዜጎች የሰብአዊ መብት አያያዝ ሁኔታ ላይ በሰፊው ምክክር ተደርጓል። ይኸው ጉዳይ በአፋጣኝ መፍትሄ እንዲያገኝ በኢትዮጵያ መንግስትና በሳውዲ አረቢያ መንግስት በከፍተኛ አመራሩ ዘንድ ልዩ ትኩረት ተሰጥቶት የተመከረበት ጉዳይ መሆኑን ተገልጿል። በሳውዲ አረቢያ የሚኖሩ ኢትዮጵያውያን ዜጎቻችን ወደ አገር የመመለስ ስራ እንደሚጀመር ተገለጸ። በሳውዲ አረቢያ የሚኖሩ ኢትዮጵያውያን ዜጎችን ወደ አገር የመመለስ ጉዳይ መንግስትን ሲያሳስብ የነበርና መንግስት ይኸው የዜጎች ችግር መፍትሄ እንዲያገኝ ከሳውዲ አረቢያ መንግስት ጋር በጉዳዩ ላይ ሲመክር ቆይቷል። ኤምባሲውም ይህንን የዜጎች ጥያቄ እልባት እንዲያገኝ ከሚመለከታቸው የሳውዲ አረቢያ መንግስትና የኢፌዴሪ መንግስት መስሪያ ቤቶች ጋር ጉዳዩ አፋጣኝ መፍትሄ እንዲሰጠው የበኩሉን ጥረት ሲያደርግ መቆየቱ ይታወቃል። በዚህም መሰረት በእስር ቤት ያሉና የመኖሪያ ፈቃድ የሌላቸው ወደ አገር መመለስ ፈልገው በተለያዩ ምክንያቶች ወደ አገር መመለስ ያልቻሉ ዜጎችን በጥቂት ሳምንታት ውስጥ ወደ አገር የመመለስ ስራ እንደሚጀመር ኤምባሲው አስታውቋል። ስለ ዜጎቻችን ጉዳይ የሚወያየው የኢትዮጵያ ልዑካን ቡድን ወደ ሳውዲ አረቢያ ማቅናቱ ተገለጸ። በሳውዲ አረቢያ በችግር ውስጥ የሚገኙ ዜጎቻችን ጉዳይ ከሳውዲ አረቢያ መንግስት ጋር ለመነጋገር ከውጭ ጉዳይ ሚኒስቴርና ከሚመለከታቸው የመንግስት መስሪያ ቤቶች የተውጣጣ የልዑካን ቡድን ወደ ሳውዲ አረቢያ መሄዱን የኢፌዴሪ ውጭ ጉዳይ ሚኒስቴር ቃል አቀባይ ቢሮ አስታውቋል። የልዑካን ቡድኑ ሰነድ አልባ የሆኑና ወደ አገራቸው መመለስ በሚፈልጉ ዜጎች ዙሪያ ከሚመለከታቸው አካላት ጋር ውይይት ያደርጋል። በልዑካን ቡድኑና ከሳውዲ አረቢያ ባለስልጣናት መካከል በሚደረገው ውይይት መነሻነት በርከት ያሉ ተመላሾች የኮሮና በሽታን ፕሮቶኮል በጠበቀ መልኩ ወደ አገራቸው እንደሚመለሱ ይጠበቃል። በሁለቱም ወገን ከፍተኛ የመንግስት የስራ ኃላፊዎች ዘንድ ጉዳዩ በቅርበት ክትትል የሚደረግበት ነው። በዜጎች ላይ የሚደርሰውን ችግር ለማቃለልና በክብር ወደ አገራቸው እንዲመለሱ የሳውዲ አረቢያ መንግስት ትብብር በጣም አስፈላጊ መሆኑንና ከውይይቱ የሚገኘው ውጤት የሁለትዮሽ ግንኙነትን ለማጠናከር አንዱ ማሳያ እንደሚሆን የኢፌዴሪ ውጭ ጉዳይ ሚኒስቴር ቃል አቀባይ ቢሮ ገልጿል። ከ700 በላይ ዜጎች ከሳውዲ አረቢያ ወደ አገራቸው ተመለሱ። በየጊዜው እስረኞችን ወደ አገራቸው የመመለሱ ስራ ተጠናክሮ የቀጠለ ሲሆን በሳምንት ውስጥ ከ700 በላይ ኢትዮጵያውያን ዜጎች ከሳውዲ አረቢያ ወደ አገራቸው ተመልሰዋል። በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጀኔራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ለተመላሾቹ አቀባበል አድርገውላቸዋል። ውድና የተከበራችሁ የዝግጅታችን ተከታታዮች፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን በፕሮግራማችን ላይ ያላችሁን ገንቢ አስተያየት እንደምትሰጡን በመተማመን ለዛሬ ያዘጋጀንላችሁ ወቅታዊ መረጃዎች እነዚህን ይመስላሉ። በቀጣይ በሌሎች ፕሮግራሞች እስከምንገናኝ መልካሙን ሁሉ ለእናንተ እንመኛለን። ሰላም ሁኑ።